ጤና ይስጥልኝ፣ እንደምን ከርማችኋል? ስሜ ታደሰ እባላለሁ። ዛሬ ክፍል 5 ዝግጅቴን ወደ እናንተ አደርሳለሁ። የተከዳውን እምነት መሰረት ባደረገ ክፍል 1፣ ክፍል 2፣ ክፍል 3 እና ክፍል 4 ዝግጅቴን እንደወደዳችሁት እንደተማራችሁበት ተስፋ አደርጋለሁ። በክፍል 5 ስራዬ የጸጋን ታሪካዊ ሂደት ለመናገር እፈልጋለሁ። ጸጋ ብለን የምንለው እሱ ምንድን ነው? ይህን ማብራራትና ከታሪክ አኳያ መፈተሽ የምናምነውን ጤናማ አስተምሮ በትክክል መተግበር እንድንችል እድል ይሰጠናል። ከዚህም የተነሳ በክፍል 5 ዝግጅቴ የጸጋን ታሪካዊ ቅኝት አነሳለሁ። እንደ እውነቱ ከሆነ የትኛውም አስተምህሮ በቤተ ክርስቲያን ታሪክ ውስጥ ሊመዘን ይገባዋል። የክርስቶስ የሆነችዋ ቤተ ክርስቲያን ባለችበት ዘመናት ሁሉ ውስጥ አንድ እውነት እውነት ሆኖ እንዴት እንደዘለቀ መፈተሽ፣ መመርመር በቀጣዩ ትውልድና በራስ ሕይወት ላይ አቋም ወስዶ ለመዝለቅ እድልን ይሰጠናል። ከዚህም የተነሳ በቤተ ክርስቲያን ታሪክ ውስጥ ጸጋን መመዘን እፈልጋለሁ። እንዴትም ተግባራዊ እንደሆነ እንዴትም ወደ ግንዛቤ እንደመጣ ማወቅ ለእምነታችን መሰረት ይጥልልናል። ኢየሱስ ክርስቶስ ደቀ መዛሙርቱና በዙሪያው የነበሩ ሰዎች ጸጋን እንዴት ገልጸውት ነበር? ቅዱሳት መጽሐፍት ጸጋን እንዴት አብራሩት? በብሉይ ኪዳን ጸጋ እንዴት ተገልጾ ነበር? በአዲስ ኪዳንስ የጸጋ አተረጓጎም ምን ይመስል ነበር? ይህንን ማጥናትና ማየት የጸጋ ታሪካዊ ቅኝት መፈተሽ ተብሎ ሊጠራ ይችላል። ባለንበት በዚህ በ21ኛው ክፍለ ዘመን ለአንዴና ለመጨረሻ የተሰጠን እምነት በተጋድሎ እንደመጠበቅ በምትኩ በፈሰሱበት መፍሰስ የጊዜው መግለጫ ሆኗል። የመጣውን አዳዲስ ግኝትና አዳዲስ እውነት ነኝ ባይ ተሞክሮችን መለማመድ እንደ ብርቅዬ ይቆጠራል። በዚህም ብዙዎች ለኢኩሜኒካል እንቅስቃሴና ለአዲሱ ካሪዝማዊ ንቅናቄ እጃቸውን በመስጠት ሰውን ባገዘፈ ስነ መለኮት ላይ መኖርን ምንም ሳይመስላቸው እንዲቀጥሉ አድርጓቸዋል። ይሄ ባለበት ነው የጸጋን ታሪካዊ ዳራ መቀኘት ወይም ደግሞ መመዘን ያስፈልገው። እንግዲህ የጸጋ ምንነት በኢየሱስና በደቀ መዛሙርቱ እንዴት እንደነበር ከወዲሁ በመነሳት እንጀምር። ማናችንም ቅድመ እሳቢያችንን ወደ ጎን ትተን ትናንት የሰማነውን፣ ትናንት የተረዳነውን፣ ትናንት ልክ ነው ብለን ያልነውን ነገር ለጊዜው ወደ ጎን ትተን በቅን ልቦና የጸጋን አስተምህሮ አዲስ ኪዳን እንዴት እንደገለጸው እናጤን። መቼም መንፈስ ቅዱስ በሰው ልብ ውስጥ ብርሃን ያበራል። ያም ሰው በኢየሱስ ክርስቶስ መስዋዕታዊ ሞት እንደተረፈ እንዲረዳ ይነግረዋል። ኢየሱስም መድኃኒት እንደሆነው የእግዚአብሔር መንፈስ ያጸናልታል። የዚህ ትክክለኝነት ኢየሱስ ከማርያም ከመወለዱ በፊት በቃሉ ውስጥ ተመልክቷል። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ተብሏል። ይሄ ከመወለዱ በፊት በማቴዎስ 1:21 የተነገረለት እውነት ነው። ይህ ከአዲስ ኪዳን ከ27ቱ መጽሐፍት በመጀመሪያ ተርታ የተጻፈው የማቴዎስ ወንጌል ነው ይህን እውነት የሚነግረን። በዚህ እውነት ውስጥ የሁሉ ነገር መጀመሪያ ኢየሱስ ሕዝቡን የገዛ ሰዎቹን ለማዳን መለየቱን ያረጋግጣል። በዚህም ድነት ለገዛ ሕዝቡ መሆኑን ያበስራል። ኢየሱስ በማቴዎስ 11 ከቁጥር 25 እስከ 27 ባለው ውስጥ ሲናገር እናንተ ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ኑ ከማለቱ በፊት እነዚህ ወደ እርሱ የተጠሩትን ሲገልጥ ያለው እንደዚህ ነው። የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ፣ ይህ በፊትህ በጎ ፍቃድ ሆኖ ተገኝቷልና ሁሉ ነገር ከአባቴ ተሰጥቶኛል፣ ከአብ ሌላ ወልድን የሚያውቅ የለም ካለ በኋላ ነው ይህንን የተናገረው። በዚህ እውነት ውስጥ ትላልቅ ጭብጦች እንዳሉ ልብ እንደምትሉ ተስፋ አለኝ። መሰረትን የሚጥል እውነት ራሱ ኢየሱስ ክርስቶስ እንደገለጠ ማወቅ ለሁላችንም ይጠቅመናል። የጸጋን ታሪካዊ ቅኝት ስንፈትሽ ከዚህም ሌላ ኢየሱስ ክርስቶስ የጸጋን አስተምህሮ የገለጸበት እውነታ በአግባቡ ያስተላለፈልን ወንጌላዊው ዮሐንስ ነው። በምዕራፍ 6 ላይ ኢየሱስ 5000 ሰዎች በማብላቱ ብዙ ሕዝብ ከመጥገቡ የተነሳ ተከትለውት ነበር። ሕዝቡ የኢየሱስ መንፈሳዊ ትምህርት ሳይሆን የሆድ ጥያቄያቸው ምላሽ ማግኘቱ ብቻ ነበር እንዲከተሉት ያደረጋቸው። በዚህ ወቅት ኢየሱስ ከሰማይ የተላከ እውነተኛ እንጀራ መሆኑን ነገራቸው። ላመኑበት ሕይወትን ሊሰጥ ከእግዚአብሔር እንደተላከም አሳወቃቸው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ወደ ውጭ አላባርረውም አለ። ምክንያቱንም ሲገልጽ እኔ ከሰማይ የወረድኩት የላከኝን ፍቃድ ለማድረግ እንጂ የራሴን ፍቃድ ለማድረግ አይደለም። የላከኝ ፈቃዱ ከሰጠኝ ሁሉ አንድ ስንኳ ሳላጠፋ በመጨረሻው ቀን እንዳስነሳው ነው በማለት ተናገረ። ይህንን ጭብጥ በዮሐንስ ወንጌል ምዕራፍ 6 ከ37 እስከ 39 ባለው ውስጥ ማንበብ እንችላለን። ኢየሱስ የጥሪው ባለቤት ስላልሆኑ ሰዎች ደግሞ ሲናገር፣ ልብ በሉ፣ ኢየሱስ ክርስቶስ የጥሪው ባለቤት ስላልሆኑ ሰዎች ደግሞ ሲናገር በግልጽ ቃል እነዚህ እግዚአብሔርን ለመረዳትም ሆነ የእግዚአብሔር ለመሆን ምንም አይነት አቅም የላቸውም በማለት የላከኝ አብ የሳበው ካልሆነ በቀር ወደ እኔ መምጣት የሚችል ማንም የለም በማለት በትምህርቱ ዘለቀ። ይህንን በዮሐንስ ወንጌል በዛው ክፍል በምዕራፍ 6 ቁጥር 44 ላይ ወረድ ስንል የምናገኘው ነው። የሐዋርያት ሥራን እና የአዲስ ኪዳን መልእክታትንም ብንዳስስ የጸጋን የገለጹበት መግለጫ ከኢየሱስ ክርስቶስ ትምህርት ጋር ፍጹም የሚስማማ ነው። ጥቂቱን ላቀብላችሁ። ሐዋርያው ጳውሎስ በአንጾኪያ ላሉት ክርስቶስን በሰበከላቸው ጊዜ ተቃወሙት። እርሱ ግን ያንኑ ወንጌል ተስፋ የሌላቸው ወደ መሰሉት አሕዛብ ዞሮ ሰበከው። የሰሙት ደግሞ እግዚአብሔር በእነርሱ ላይ ሊሰራ ያለውን አይተው ተደነቁ። መደነቅ ብቻ አይደለም። ጸሐፊው ሉቃስ በሐዋርያት ሥራ 13 ቁጥር 48 ላይ እንደገለጸው አሕዛብ ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወትም የተዘጋጁ ሁሉ አመኑ አላቸው። ይህም የእግዚአብሔርን ቅድመ ውሳኔና ዝግጅቱን በጸጋ ሊድኑ ባሉት ላይ እንደሆነ ያበስራል። ይህን እውነት በጽናት በትኩረት መመልከት፣ ማመን እና የራስ ገንዘብ ማድረግ አስፈላጊ ነው። 14ቱን የአዲስ ኪዳን መልእክቶች በመንፈስ ቅዱስ ምሪት ላይ ተደግፎ የጻፈው ጳውሎስም የጸጋ ምንነት በአግባቡ በማስተዋወቅ ዋነኛ ተጠሪ ለመሆን በቅቷል። ለዚህ ደግሞ ሮሜ ምዕራፍ 9 እንዲሁም ኤፌሶን ምዕራፍ 1ን መመልከት በቂ ነው። እኒህ ምዕራፎች ጸጋ ሰው ሊቋቋመው የማይችለው ብቸኛው የእግዚአብሔር ሥራ መሆኑን ያስረዳል። ያዕቆብ በምዕራፍ 2 ቁጥር 5 ላይ የተወደዳችሁ ወንድሞቼ ሆይ ስሙ፣ እግዚአብሔር በእምነት ሀብታሞች እንዲሆኑና ለሚወዱት ተስፋ የሰጣቸውን መንግሥት እንዲወርሱ የዚህን ዓለም ድሆች አልመረጠምን? በማለት የእግዚአብሔርን ጸጋ ምንነት በምርጫ ላይ መመርኮዙን ያስተምራል። ጴጥሮስ በቀዳሚ መልእክቱ ላይ ደግሞ እናንተ ግን ከጨለማ ወደሚያስደንቅ ብርሃኑ የጠራችሁን የእግዚአብሔርን አስደናቂ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ እግዚአብሔር ለራሱ ያደረጋችሁ ቅዱስ ሕዝብ ናችሁ ይላል። ይህን እውነት በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ማንበብ እንችላለን። ይህን በማለት ጸጋን በምርጫ ውሳኔና በጥሪው ድንቅነት ላይ ይመሰርተዋል። ሐዋርያው ዮሐንስም በአንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ ያለው እንደሚከተለው ነው። እግዚአብሔር አስቀድሞ ስላፈቀረን እኛም እናፈቅረዋለን። ይህን በማለት ከእግዚአብሔር ለመወለድ ዋነኛው ምክንያት የመዳን መንስኤ የሆነው ራሱ እግዚአብሔር ብቻ ነው። ራሱ እግዚአብሔር ብቻ። እኒህ እንግዲህ የሚጠቁሙን ቁም ነገር ኢየሱስ ክርስቶስም ሆነ ሐዋርያቱ ገና ከጅምሩ ጸጋን በአግባቡ የአዲስ ኪዳን ቤተ ክርስቲያናት እንዲረዱት ማስተማራቸውን ነው። በጸጋ ምንነት ላይ በካልቪኒዝም ላይ ያነሳሁት ጭብጥ የበለጠ እንዲጎላልኝ በቤተ ክርስቲያን ታሪክ ውስጥ ያለፉ የእግዚአብሔር አገልጋዮችን ደግሞ በመጠኑ ላነሳላችሁ እፈልጋለሁ። ይህን ካልቪኒዝም ያልኩት በክፍል 2፣ 3 እንደገና በክፍል 1 ላይ አስተዋውቄው ስለነበር ነው። በአምስተኛው ክፍለ ዘመን ስለነበረ አንድ የስነ መለኮት መምህር እናገራለሁ። በአምስተኛው ክፍለ ዘመን ፕላጂየስ በመባል የሚጠራ ሰው ነበረ። የእግዚአብሔርን ሉዓላዊ ጸጋ በመካድ የራሱ የሆነውን ትምህርት አስተማረ። የፕላጂየስ ዋነኛ ትምህርት የሰው ልጅ ባህሪ በኃጢአት አልተበከለም፣ የአዳም ኃጢአት በመተላለፍ በሰው ሁሉ ዘንድ በመድረስ ሁሉን የሚበክል ሳይሆን የኃጢአት ጣጣ ራሱን አዳምን በተናጠል የሚያስጠይቅ ነው አለ። ስለሚወለዱም ሕፃናት ሲናገር ሕፃናት ልክ አዳም ከውድቀት በፊት በነበረው ይዞታ በንጽህና የሚገኙ ፍጥረቶች ናቸው ካለ በኋላ ማንም ሰው የፍጹም ነጻ ፈቃድ ባለቤት ስለሆነ በዘመኑ ለሚያጠፋቸው ጥፋቶች የወንጌልን ስብከት በመስማት ሊያምን እንዲሁም የእግዚአብሔርን ሕግጋት ያለ ችግር ሊፈጽም ይችላል በማለት አጽንቶ ማስተማር ጀመረ። ልክ እንደዚሁ የካቶሊክ ስነ መለኮት መምህር የሆነው አውግስቲን የፕላጂየስን ትምህርት በማስተዋል ከተረዳ በኋላ የተከዳው እውነት በማለት ሰፊ ትንታኔ ሰጠበት። በትንታኔው ሁሉም ሰው በኃጢአት ምክንያት ድነትን አስመልክቶ ለእግዚአብሔር በየትኛውም መንገድ በገዛ ፈቃዱ ምላሽ አይሰጥም አለ። ይህም የሆነበት ምክንያት ሰው በመንፈሱ ሙት በመሆኑ ነው የሚለውን አሰመረ። ሙትነቱ ከእግዚአብሔር የተለየ አድርጎታል በማለት አጠንክሮ ተናገረ። እነዚህ ሰዎች በጊዜ ቅደም ተከተል ውስጥ በተለያየ ዘመን ቢኖሩም ቀደም ባለው ሁኔታ እውነት እየፈካች ስትወጣ ሊያደበዝዛት የሚነሳ፣ ሊያንሻፋት የሚሞክር ኃይል እንደሚኖር ይሄ አገላለጥ ያስረዳናል። ሰዎች ለድነት ቢበቁም ለዚህ የበቁት እንደ ፕላጂየስም ትረካ ከራሳቸው ነፃ ፈቃድ የተነሳ ሳይሆን ከእግዚአብሔር ነፃ ጸጋ የተነሳ መሆኑን አበክሮ በሰው ዘር ሁሉ ላይ ኃጢአት መኖሩን በማሳሰብ ደንካራነት ሕይወቱ እንደሆነ አሳውቋል። ይህን ያሳወቀው የካቶሊክ የሥነ መለኮት መምህር የነበረው አውግስቲን ነው። ከዚህ ቀጥሎ ደግሞ ላብራራላችሁ የምፈልገው ከፕላጂየስም በኋላም የተነሳ ሐሳዊ ትምህርት እንደነበረ መንገር ነው። የዚህ ደግሞ አብቃይ ተካይ ሲሳን ተብሎ የሚጠራ ሰው ነው። ይህ ሰው በካቶሊክ ቤተክርስቲያን ውስጥ የዘራው የደህንነት የሥነ መለኮት አቅጣጫ ከፊል ፕላጂየስ ተብሎ ይጠራል። ትምህርቱ ከፊል ከአውግስቲን ከፊል ከፕላጂየስ ተወስዶ የተቀየጠ ነው። ሲሳን የሚለው የአዳም የመተላለፍ ኃጢአት በሰው ልጆች ሁሉ ላይ ተላልፏል። መተላለፉም ያመጣው ጣጣ ሰው ሁሉ የእግዚአብሔርን ክብር እንዲጎድላቸው ማድረግ ነው። ይህም ቢሆን ግን ዓለም አቀፋዊ ጸጋ ለሰው ሁሉ ተዘጋጅተዋል። ያንንም ያለምንም መከልከል እያንዳንዱ ሰው በነፃ ፈቃዱ በመጠቀም ግላዊ ውሳኔ በማድረግ ደህንነትን የራሱ ሊያደርገው ይችላል የሚል ቀመር ነው ያዘጋጀው። በዚህ አቀራረብ ውስጥ ድነት በሰው ጉልበት ሊገኝ እንደሚችል ፍንጭ ሰጥቷል። ይህን ግን የፕሮቴስታንት ከፊል ተሐድሶ አራማጆች ከሆኑት ብዙዎቹ ከመንገድ የወጣ ዋነኛ ሐሳዊ ትምህርት በማለት በቅርብ ርቀት ያሉቱ ጭምር ኮንነውታል። ለዚህ ደግሞ የማነሳው የቅርቡን ሰው J.I. ፓከርን ነው። በተሐድሶ ዘመን የነበሩት ፕሮቴስታንት መሪዎች፣ የሥነ መለኮት አዋቂዎች እርስ በርሳቸው እዚህ ግባ በማይሉት የልዩነት ሐሳብ ላይ የቆሙ ቢሆንም ከአንድ መሰረታዊ እውነት ላይ ግን ሁሉም በጋራ አንድ፣ ሁሉም በጋራ እንደ አንድ ሰው ሆነው ቆመዋል ይላሉ። ያም ደግሞ ኃጢአት ሰውን አቅመቢስ ወይም ደንካራ አድርጎ ካሽመደመደው ለመዳን ከእግዚአብሔር ሉዓላዊ ጸጋ በቀር ምንም ተስፋ የለውም በሚለው እውነት አልተለያዩም። ክርስትና በእግዚአብሔር የመዋጀት በእግዚአብሔር የመቀደስ ውጤት እንጂ በራስ ውሳኔና መልካምነት ሊሆን የማይችል ሕይወት ነው ብለው አስተምረዋል። በዚህ ትምህርታቸው በዓለም አቀፍ ደረጃ በወጥነት ዘልቀዋል። ፓከር በተሐድሶ ዘመን የነበሩት እንኳ ለእግዚአብሔር ሉዓላዊ ጸጋ በአንድ ቆመው እንደነበር ሁሉ በየዘመኑ ታማኝ ቅሪቶች ሆነው ያለፉ እውነተኛ አማኞችም ሆኑ አጥቢያ ቤተ ክርስቲያናት ጸጋን በመግለጽና በመኖር ጸንተው ቆመዋል። ታሪክ ጸሐፊው ደብሊው ጄ ጄረል ሲመሰክር በእግዚአብሔር ምርጫ በማመን ይህን አስተምህሮ ደፍረው በመስበክ ባፕቲስቶች ቀዳሚ ናቸው ብሎላቸዋል። ብዙ ስብከቶቻቸው ሮሜ ምዕራፍ 9ን ከሌሎች ቅዱሳት መጽሐፍ ጋር አጣጥሞ ማቅረብ የዘወትር ስራቸው ነው ብሎ ነግሮላቸዋል። በሁኔታዎች ላይ ያልተመሰረተውን የእግዚአብሔርን የቅድመ ውሳኔ ድንጋጌን እግዚአብሔርን የማመስገኛ የአምልኮ መነሻቸው አድርገው ይሰብኩ ነበር በማለትም ይህ ታሪክ ጸሐፊ መስክረዋል። ደብሊው ኤ ጄሬል ከመሰከረላቸው ሰዎች መካከል አንድ ሁለቱን ላንሳላችሁ። በዓለም አቀፍ ደረጃ ካሉት ሰዎች ማለቴ ነው። ሳሙኤል ሞላንደም አንዱ ነው። ስለ እርሱ ያለለትን ልናገር። ከሐዋርያት በኋላ የእነርሱን ፈለግ ተከትለው ኢየሱስ ክርስቶስ አዳኝ እንዴት እንደሆነ የሚያስተምሩና የሚሰብኩ ጥቂት ታማኝ አገልጋዮች በዘመናት ሁሉ ውስጥ ነበሩ። የእነርሱ መልእክተኞች እስከዚህ ዘመን እየሰበኩ ያደረሱት መልእክት እግዚአብሔር ከታላቅ ፍቅሩ የተነሳ መረጠን፣ የፍቅሩም ወደር የለሽነት በኃጢአት ፍጹም ሙት የሆነው ደንካራ total depravity ብለን እንጠራዋለን ሰውን ለማዳን በምሕረቱ ይህን ሰው ጠራ። የተጠሩት የተመረጡትም ከገዛ እምነታቸው ጥንካሬ፣ ከበጎ ተግባራቸው አሊያም ከቅድስናቸው የተነሳ ሳይሆን ከእርሱነቱ የተነሳ በጸጋው ስለሆነላቸው የእነርሱ ቀሪ ድርሻ በማመስገን መኖር ብቻ ነው ይላል። ይህንን የጸጋ ስራን በመግለጣቸው እስከ ዛሬ ድረስ በዓለም ላይ የተቃዋሚዎቻቸውን የግፍ መከራ እየተቀበሉ አሉ በማለት ምስክርነቱን በመጽሐፍቱ ላይ አኑረዋል። ሜኖ ሳይመንስ ደግሞ በጸጋው ተደግፈው የጸጋን ምንነት ከእግዚአብሔር የተነሳ ስለተረዱ ሕዝቦች ሲጽፍ፣ ኦ ጌታ፣ በዘላለም ፍቅር ወደድከን፣ ዓለም ከመፈጠሩ በፊት መረጥከን፣ ያለ ነቀፋ አቁመህ በፊትህ ቅዱስ አደረግከን። ይህንንም በማድረግ ምሕረትህን በእኛ ላይ ገለጥክ። ታማኙ አገልጋይ ጳውሎስ ያንተ ድርሻ የሆነውን የመመረጥን ጉዳይ እያነጻጸረ ሲገልጥም ኤሳውን፣ ፈርዖንንና እስራኤልን እያነሳ አስተማረን። ይህንን ደግሞ ያደረገው ከኛ የተነሳ ታከናውናለህ እንዳንል ነው። መመኪያ አንተን ብቻ አድርገን አንተን እንድናከብር ስለሆነ በእውነት እናመሰግናለን በማለት ጽፏል። ሌላው እማኝ የቅርቡ ሲኤች ስፐርጀን ነው። ይህ የእግዚአብሔር ሰው የጸጋን ምጡቅነት አስፋፍቶ ሲያብራራ ያለው እንደዚህ ነው። የካቶሊካውያንና የኦርቶዶክሳውያን የመነሻ ጉድለት በማያሻማቸው በእግዚአብሔር መልእክት ላይ መጨመርና መቀነሳቸው ከተጠያቂነት አያጎላቸውም ይላል። የእግዚአብሔር የሆነውን መዋጀት ለመቀበል ሲቸገሩ ይመቻቸው ዘንድ ለራሳቸው ምቾት ይመቻቸው ዘንድ እንደ ራሳቸው መረዳት የሰውን ስራ በክርስቶስ የላቀ ስራ ላይ ለጠፉ። ይህ ነው ከመስመሩ ወጡ ያስባላቸው። ስጦታ የሆነውን ጸጋ ግራ የገባቸው ለመቀበል እንኳ እጅ እንዳላቸው እስከማይገነዘቡ ድረስ ማስተዋል ተሳናቸው። በመቀጠል ስፐርጀን እኔ ግን በዘመኑ አጠራር ካልቪኒስቱ ቢሉኝም ተቀብየው ለመጠራት ዝግጁ ሆኛለሁ ይላል። ጸጋ ይሆናል ካልቪኒስት፣ ካልቪኒስት ይሆናል ወንጌል የአንድ እውነት ሶስት መጠሪያዎች ሆነውልኛል በማለት ይጽፋል። እግዚአብሔር መረጠኝ፣ ሐሳቡን ላይቀይር አጸናኝ። ጥሪው ለዘላለም ነው። እናም ይህን እየሰበኩ እየሰበኩ እሞታለሁ። ለዘላለም ሕይወት የተዘጋጁትም በስብከቴ ቀን መጠራታቸውን እርሱ ያጸናል። ከዚህም የተነሳ ሁሌ ጸጋውን እየገለጽኩ እግዚአብሔርን እያመሰገንኩ እናገራለሁ። ደግሞም የዘወትር ንግግሬ ይኸው ነው ይላል። በ20ኛው ክፍለ ዘመን የነበረው ሲኤች ስፐርጀን ነው ይህን የሚለው። ከኢየሱስ ክርስቶስ ትምህርት ጀምረን ነው 2000 ዓመታትን እየዘለቅን እንዳለን ልብ በሉልኝ። የጸጋን ታሪካዊ ቅኝት ነው በዚህ ክፍል 5 እያቀረብኩ ያለሁት። ስፐርጀን በእውነት ላይ ቆሞ ላይሸቅጥ በጽናት ገልጦ እውነትን ያገለገለ በገዛ ዘመኑም ከወገኖቹ መካከል የመናፍቅነት እርሾ በአንዳንዶች ዘንድ ሰርጎም ተመልክቶ ነበረ። ጆን ሬዚንገር በመጽሐፍ ቅዱስ መጥምቃውያን ኅብረት ውስጥ ታዋቂ የነበረውን የኖል ስሚዝን ትምህርት ተጠንቀቁ በማለት እንደሚከተለው አሳስቧል። በቃሉ የተገለጸውን እግዚአብሔርን ማወቅ ማለት እግዚአብሔር ያለውን እንዲፈጽም አምናለው ማለት ነው ይላል። ስሚዝ አስከትሎም እኔ በስብከቴ ሁሉ ሰዎችን ሁሉ እግዚአብሔር ያድናል ብዬ አስተምራለሁ። ለዚህም መሰረቴ ሥላሴ በጋራ ሆነው የተስማሙበት ብይን እንደሚጠብቁ ስለማመን ነው። መቼም ቢሆን ሰዎች ሁሉ እንዳይጠፉ የእግዚአብሔር ፍቃድ መሆኑ የጸና ጉዳይ ነው። ከዚህም የተነሳ የሥላሴ የዘወትር ተግባር ዕድሜ፣ ፊት፣ ቀለም ሳይለይ ሁሉንም ማዳን ነው። የክርስቶስ ሞት ለሁሉም ሕይወት ይሆናል። እንዲህማ ካልሆነ በሦስትነት አንድነት የተላለፈውን የእግዚአብሔርን ውሳኔ ራሱ እግዚአብሔር ሻረው እንደማለት ነው ይላል። ምናልባት ኃጢአተኞች ወደ ገሃነም ቢወርዱ የመውረዳቸው መንስኤ ራሳቸው ናቸው። የእግዚአብሔርን ጥረት ሁሉ በማበላሸታቸው እግዚአብሔር ሊያተርፋቸው አልቻለም በማለት የእግዚአብሔርን ልዑልነት አዋቂነትና ቻይነት በትምህርቱ እንደሚፈታተን አድርጎ ጽፎበታል። ስሚዝ ምሕረት እግዚአብሔር ለወደዱ ማድረጉን ረስቶ የጣረ የጋረ ሊያገኘው እንደሚችል አስተምሯል። ይህ ግን የጸጋ የመገለጫ ትምህርት አይደለም፣ ማክፋፊያው እንጂ። እንግዲህ ይህን እውነት አንቀበልም ብንል አንተ ሰው ከእግዚአብሔር ጋር ለመከራከር ምን መብት አለ? የሸክላ ዕቃ ሰሪውን ለምን እንዲህ አደረገ ሰራኸኝ ሊለው ይችላልን? ሸክላ ሰሪ ከአንድ አይነት የሸክላ ዕቃ አንድን ዕቃ ለክብር ሌላውን ለውርደት አድርጎ ለመስራት መብት የለውምን? ይለናል እግዚአብሔር ራሱ። ሮሜ ምዕራፍ 9 ከቁጥር 20 እስከ 21 ይህን ይጠይቀናል። ለዚህ ምን መልስ መስጠት እንችላለን? ምላሻችን በዚህም በዛም ግን ጸጋ በአፋችን ላይ ቀሎ የሚንከባለል ተራ ቃል ሳይሆን የልዑልነቱ መገለጫ መሆኑን ያስረዳናል። ጸጋ በሰው ሁሉ አፍ ቀሎ የሚገኝ በማለት በ2004 ለእውነት እንቁም ባልኩት መጽሐፌ ከገጽ 237 እስከ 246 ይህንን አብራርቻለሁ። ከቅድም ከመነሻዬ ጀምሮ ከኢየሱስ ክርስቶስ ከሐዋርያት ትምህርትና ሌሎች ጉምቱ ሰዎች የተናገሩትን ወደ እናንተ እንዳደረስኩ በዚህ አጠቃላይ ግንዛቤ ጸጋ ማለት የሚከተለውን ትርጉም ብቻ ነው የሚይዘው። ጸጋ ምሕረት የማይገባውን ሰው እግዚአብሔር በቸርነቱ የማረበት ማለት ነው። ጸጋ ያለምንም ቅድመ ሁኔታ ሰውን ገንዘቡ ያደረገበት ማለትም ነው። ጸጋ ከሰው ማንነት የተነሳ ሳይሆን ስጦታው ከእግዚአብሔር የመነጨበት ማለትም ነው። ጸጋ ሰው ሳይለምን ሳይደክም ወደ ሰው የደረሰለት ማለትም ነው። ይሁንልህ ያለለትን ላይመልሰው ያጸናበት ስጦታም ጸጋ ተብሎ ይጠራል። የዚህ ድምር የእግዚአብሔር ልዑልነት መገለጫ እንደገና የሰው የደንካራነት ውጤቱ ማንነት በጸጋ ተገልጸዋል። የጸጋ ታሪካዊ ቅኝት ሁላችሁም እንድትረዱት በዚህ መልክ አቅርቤዋለሁ። በተከታይ በክፍል 6 ደግሞ ተያያዥ ገለጣዎችን ይዤላችሁ ወደ እናንተ እመጣለሁ። ዝግጅቴን comment በመስጠት subscribe በማድረግ like በማድረግ ከጎኔ እንደምትቆሙ ተስፋ አደርጋለሁ። ይህን እውነት ሰዎች ሁሉ ይረዱት ዘንድ ደግሞ በጸሎት እንድታግዙኝ እጠይቃለሁ። ሰላም ለኢትዮጵያ።
ሰላም ለሁላችን፣ ሰላም ለሰው ልጆች ሁሉ። አመሰግናለሁ።